ሰላም ጤና ይስጥልን። የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ በያላችሁበት ሁሉ ሰላምታ የደረሳችሁ ክቡራን ተከታታዮች፣ እንደሚታወቀው እንግዲህ በተለያዩ የሀገራችን ክፍል በተለይ ደግሞ በኦሮሚያ ክልል እጅግ አስከፊ የሚባል የሰሞኑ ውርጅብኝ ይታወቃል። ይህ ውርጅብኝ እንግዲህ በአርቲስት ሀጫሉ ሁንዴሳ ሞት ምክንያት ነው። ታዲያ አርቲስት ሀጫሉ ሁንዴሳን ገሎ ሀገር ወደ አላስፈላጊ ሁከትና ብጥብጥ እንድትገባ፣ የሰው ሕይወት እንዲጠፋ፣ ንብረት እንዲወድም ያደረገው ማን ነው? ገዳዮቹስ ማን ናቸው? በሚል መንግስት ከፍተኛ ማጣራት ሲያደርግ ነበረ። ታዲያ መንግስት እነዚህን ገዳዮች አግኝቷቸዋል። ባገኘው መሰረት እንግዲህ በትናንትናው ዕለት መግለጫ ተሰጥቷል። ይህ መግለጫ እንግዲህ ገዳዮቹ የአርቲስት ሁንዴሳ ገዳዮች እነማን ናቸው፣ ማን የላካቸው የሚለውን አጣርቶ መንግስት ይፋ አድርጓል። እነማን ናቸው የሚለውን መረጃ ወደ እናንተ ላድርሳችሁ። አንደኛ ሀጫሉ ሁንዴሳን ተኩሶ በመግደል የተጠረጠረውና የእምነት ቃሉን የሰጠው አቶ ጥላሁን ዋሜ ይባላል። እሱም የኦነግ ሸኔ አባል እንደሆነ ነው የተገለጸው። ሁለተኛው ደግሞ በግድያ ቦታ በመገኘት ከጥላሁን ዋሜ ጋር ግድያውን የፈጸመ አብዲ አላማየሁ ይባላል። ሶስተኛው ተጠርጣሪ ደግሞ ግድያው ውስጥ አብሮ የነበረ ከበደ ገመቹ የሚባል ግለሰብ ሲሆን ለጊዜው የተሰወረና ጸረ ሽብር ኢንሳና የሀገር ውስጥ ደህንነት በመፈለግ ላይ መኖሩን አቃቢ ሕግ አዳነች አቤቤ ትናንት በሰጡት መግለጫ ይፋ አድርገዋል። ይህን ወንጀል ሳይውል ሳያድር ከመንግስት የጸጥታ አካላት ጋር በመሳተፍ የግድያ ተጠርጣሪዎችን ያጋለጠ የገላን ኮንዶሚኒየም ነዋሪዎችን አመስግነዋል። በተጨማሪም በመላው ኦሮሚያ በወንጀል የተሳተፉና በተለያዩ አካባቢ ተደብቀው ያሉ ህዝቡ አንድ ባንድ እያጋለጠ መሆኑን ተጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል። በተያያዘ የላምሮት ከማል ጓደኛና የሱቅ ሰራተኛ መታሰራቸው ቢታወስም በትናንትናው ዕለት ተፈተዋል ተብሏል። ክቡራን ተከታታዮች እንግዲህ ከዚህ ጋር የተያያዘና ሌሎችም የሀገር ውስጥ አዳዲስ መረጃዎች ካሉኝ እየተከታተልኩ ወደ እናንተ የማደርስ ይሆናል። ይህን ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ከስር ከስር እንዲከታተሉ ጋብዛችኋለሁ። በሌላ መረጃ ተመልሼ እስከምመጣ ድረስ በያላችሁበት ሁሉ ሰላም።